ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ለማምሳ አድማሱ ነኝ። የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ መንግስት የሕግ የበላይነትን ማስከበርን ለድርድር እንደማያቀርብ ተናገሩ። ምክትል ከንቲባው ይህን የተናገሩት ከመርካቶ እና አካባቢዋ የንግድ ማህበረሰብ ጋር በተወያዩበት ወቅት ነው። በመዲናዋ አንዳንድ አካላት የፖለቲካ ሪፎርሙን ለመቀልበስ እየተንቀሳቀሱ መሆናቸውን የተናገሩት ምክትል ከንቲባ ታከለ ኡማ የከተማ አስተዳደሩ እንደዚህ አይነቱን ድርጊት በቸልታ እንደማያልፍ ገልጸዋል።
አሁን የሁላችንም መስዋዕት የጠየቀው፣ የሁላችንም ትግል የጠየቀው ሪፎርም ግን ወደ ኋላ ይመለስ ብሎ የፖለቲካ ኮንትሮባንድ ሲመጣ ግን እውነቱን ለመናገር ከተማ አስተዳደሩ እንደማይታገስ እግረ መንገድን የነጋዴ ውክልና ስላላቸው ዝም ብዬ ልንገራቸው ብዬ፣ አንዳንዱንም ሻይ ስጠጡ፣ ቡና ስጠጡ፣ ንግዶቻችሁን ስታራምዱ እንደው እግረ መንገዳችሁን መንግስት ምነው አሁን ተልፈሰፈሰ የሚል ብዙ ቦታ ስለምሰማ፣ ምነው መንግስት ሀይ አይልም ለአንዳንዶቹ። በጣም ቀላል ስራ ልንገራቸው። በጣም ቀላል ስራ፣ በዚህ ሀገር የተለመደውና በጣም ቀላሉ ስራ ሰው ማሰር ነው። በጣም ቀላል። በዚህ ሀገር የተለመደውና በጣም ቀላሉ ስራ ሰው እንዳይሰራ ሱቅ መዝጋት። በጣም ቀላሉ ስራ እዚህ ሀገር የተለመደው ጥፍር መንቀል። በጣም ቀላል ነገር እዚህ የተለመደው ሰውን በጨለማ ይዘው አንድ ቦታ መውሰድ። በጣም ቀላል። አንድ ላይ ታግለን መስዋዕት ተከፍሎበት ወጣቶች ሞቱ፣ ሰው ታስሮ ከሀገር ወጥቶ ሲያበቃና ታግለን ሁሉም ሰው በራሱ ላይ ይሄን ለውጥ ሲያመጣ አይ ይሄ ለውጥ አያስፈልግምና የፖለቲካ ኮንትሮባንድ ውስጥ ይገባል የሚል ሰው መንግስት አይታገሱም። እቺ እንደው እንደ ጨዋ ኢትዮጵያዊ እንደው እንዲትሰሙኝ።
ታስረው ጀግና ለመባል የሚፈልጉ ሁሉ አሉ ያሉት ምክትል ከንቲባው መንግስት ሰውን ለማሰር ዓላማ የለውም፣ ነገር ግን የሕግ የበላይነትን ማክበር ግዴታ ነው ብለዋል።
የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ የአዲስ ከተማ ክፍለ ከተማ የንግድ ማህበረሰብ ጋር ውይይት አድርገዋል። ለውይይቱ መነሻ አጭር ጥናታዊ ጽሑፍ ያቀረቡት የፊንፊኔ ከተማ አስተዳደር ገቢዎች ባለስልጣን ኃላፊ አቶ ሺሰማ ናቸው። የንብረት ታክስ ወይም property tax የሚባለው እስካሁን አለመኖሩን እንደ ሕግ ክፍተት አስገንዝበዋል። የሀገር ኢኮኖሚ በይፋ የሚታወቀው ከ60% አይበልጥም ብለዋል። የውይይቱ ተሳታፊዎች ከተማ አስተዳደሩ የ6,000 ነጋዴዎች ክስ
አንዳንድ ሰው እውነቱን ልንገራችሁ አይደለ? የመርካቶ ነጋዴዎች እውነቱን ልንገራችሁ አይደለ? አንዳንድ ሰው ጧት ማታ ለመታሰር የማይፈነቅለው ድንጋይ የለም። ሕግ ማስከበር ስራችን ነው። ፖሊስ ከምንም በላይ አለ። ወደዛ እኛ በእሱ አንመካም። እውነቱን ለመናገር ፖሊስ ስላለ መከላከያ ስላለ በዛ አንመካም። ህግ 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 ነው። Anyway ግን እኔ እንደ አንድ ሰው ለምንድን ነው ሰርተን የማንለወጠው? ጎበዝ እኮ መሆን የሚቻለው ሰርቶ በማትረፍ ነው አይደለ? ልዩነቶች ካሉም ደግሞ እንደዚህ በመነጋገር ነው። አሁን ሁላችንም ስለተስማማን አይደል የመጣችሁ? ሊሆንም አይችልም። በተስማማነው ነገሮች ላይ እየተስማማን፣ ባልተስማማን ነገር ላይ ደግሞ እየተስማማን፣ ከምንም በላይ ግን ስለ ሀገር ላይ ማንም አይደራደር። ሀገር ሀገር ነው። ሁላችንም ከሀገር በታቾች ነን። ከሀገር በታች ነን። ክብራችን ከሀገር በታች፣ ማንነታችን ከሀገር በታች፣ ስብዕናችን ከሀገር በታች፣ የኛ ኩራት ከሀገር በታች። ይህን ያልተረዳ ሰው፣ ለመታሰር የተዘጋጀ ሰው እንደ መንግስት እቅዳችን እሱ አይደለም። ከበዛ ወደዛ እንሄዳለን።
የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ በአክሲዮን ተደራጅተው ባንክ ቤት ገንዘብ ያስቀመጡ ነጋዴዎች ገንዘባቸውን አውጥተው በንግድና ኢንቨስትመንት ላይ በስፋት እንዲሳተፉ የከተማ አስተዳደሩ እየሰራ መሆኑን አስታወቁም። በፊንፊኔ ከተማ የመርካቶ አካባቢ ንግዱ ማህበረሰብ በበኩላቸው የከተማ አስተዳደር የ6,000 ነጋዴዎችን ክስ እንዲቋረጥ ማድረጉን አመስግነዋል። ተጨማሪ አለ።
የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ የአዲስ ከተማ ክፍለ ከተማ የንግድ ማህበረሰብ ጋር ውይይት አድርገዋል። የውይይቱ ተሳታፊዎች ከተማ አስተዳደሩ የ6,000 ነጋዴዎች ክስ እንዲቋረጥ ማድረጉንና ነጻ ማውጣቱን አመስግነዋል።
አባቴ በዛ ሰዓት ስትሮክ መጥቶት በድንጋጤ ብዙ ብር መጥቶበት አሁን ደግሞ እጄን ይዞ አመስግኖኛል። አመሰግናለሁ።
ከ6,000 ሰው በላይ የግብር ጥያቄያቸው በፍርድ ቤት እንዲቋረጥ ስለተደረገ አለማመስገን ወንጀል ስለሆነ ስታጠፉ እንወቅሳቸዋለን። በ6,000 ሰውና አሁን ተስፋ ባደረጉት 1,000 ምናምን ሰዎች ስም ላደረጋችሁት ለሁለቱ ጥያቄ አሁንም በድጋሚ ላቅ ያለ ምስጋናን አቀርባለሁ።
ምክትል ከንቲባ ታከለ ኡማ በበኩላቸው ዜጎች መስራት መቻላቸው ትልቅ ነገር ነው፣ ከችግሮችና ስህተቶች ይማራሉ ብለን እንጂ እንዲጨበጭብልን አስበን አይደለም ብለዋል።
መንግስት ማግኘት የነበረበትን ይቅርብን፣ ግን ግለሰቦች በመስራታቸው ብቻ ሀገር ያድጋል፣ ቤተሰብ አላቸው፣ ሰራተኛ አላቸው፣ ዛሬም ባይከፍሉ ነገ ይከፍላሉ በሚል ታሳቢ ነው የተወሰነውና ለምንድን ነው ይሄ ትንሽ ወደ ታች ያልወረደው፣ ለምን እያንዳንዱ ነጋዴ ጋር አልደረሰም የሚለውም በኋላ አንዱ የመርካቶ ነጋዴዎች እንደዚህ በተናጠል በእያንዳንዱ ሱቅ ህንጻ ስር ገብተን ቁጭ ብለን ስንናገር እናንተም case ኣችሁን በደንብ አደራጁ፣ case በ case እንፈታለን። እነዚህ ሊሆን አይገባም። ለፖለቲካ consumption አይደለም ያንን ኃላፊነት risk ኡን ይወሰድ ነው። እኛ ሰው እንዲያጨበጭብም አይደለም።
የሀገሪቷ የንግድ እምብርት በሆነችው መርካቶ ውስጥ የንግድ ስራ የሚሰሩ የውይይት ተሳታፊዎች መሻሻል ያለባቸውን ጉዳዮች ለምክትል ከንቲባው አቅርበዋል።
Tax forecast ስታደርጉ ይሄን ያህል ታክስ መሰብሰብ ነው እቅዳችን ስትሉ basic የሆኑ economic ነገሮችን እያሰባችሁ ነው ወይ የሚል በጣም ትልቅ ጥያቄ አለ።
ከዚህ በኋላ ቢቻል ህንፃ ባይገነባ ጥሩ ነው። ቢቻል open market system ቢኖርና መርካቶን የድሮዋን መርካቶ ለማድረግ ክቡር ከንቲባ በዚህ አጋጣሚ እኛም እንጋብዞታለን።
ምክትል ከንቲባ ታከለ ኡማ የንግድ ማህበረሰቡን የልማትና ኢንቨስትመንት ውስጥ የሚሳተፉበትን አሰራር እየዘረጋን ነው ሲሉ አስረድተዋል። ባንክ የተከማቸ ገንዘብ ለኢንቨስትመንት እንዲውል እየተሰራ ነው ብለዋል።
በአክሲዮን ማህበር እየተደራጁ ነጋዴዎች አሉ። ብሮቻቸውን ባንክ አስቀምጠው ብር ያው ባንክ ሲቀመጥ ብዙ እንደማተርፍ ይታወቃል። ስለዚህ ያ ብር ወደ asset ወደ ኢንቨስትመንት እንዲገባ ተጨማሪ መንገድ ሄደን አንድ ኮሚቴ ለዚህ አዋቅረን በተለይ መርካቶ ላይ ብቻ focus የሚያደርግ በአክሲዮን ማህበራት የተደራጁ ብሮች ባንክ ያሉ እንዲንቀሳቀሱ እንፈልጋለን። ሁለተኛ ነጋዴው ራሱ ደግሞ አንድ ላይ መጥቶ ከተማ ላይ invest እንዴት እንደሚያደርግ እሱንም እየሰራ ነው።
መርካቶ ላይ የተከማቸውን ችግር መፍትሄ ከሰጠነው እንደ አገሪቱ ያሉት የንግድና ገበያ ችግር እንቀርፋለን ሲሉ ምክትል ከንቲባ ታከለ ኡማ አስገንዝበዋል።
የመርካቶን ችግር ከፈታን አዲስ አበባ ደረጃ ያለውንም የነጋዴ ችግር እንፈታለን። እሱ ብቻ ሳይሆን እንደ ኢትዮጵያ ያለውን እንፈታለን። የሪፎርሙ ዋናው ማጠንጠኛ ይሄ ነው። Fair square የሆነ የታክስ ሪፎርም ማለት ነው።
በፍንፍኔ ከሁሉም ክፍለ ከተሞች ለጌዲዮ ተፈናቃዮች የተሰበሰበው ከ56 በላይ መኪና የእርዳታ ቁሳቁስ ወደ ቦታው መጓጓዝ ላይ መሆኑ ተነገረም። በፍንፍኔ በሁሉም ክፍለ ከተሞች የሚገኙ ነዋሪዎች የለገሱት የእርዳታ ቁሳቁስ በዛሬው ዕለት ወደ ጌዲዮ መጓዝ መጀመሩን የተገለጸው። በቦታው ስለ እርዳታ አሰባሰብ ሁኔታ መግለጫ የሰጡት የአስተባባሪ ኮሚቴው አባል ወይዘሮ አለም ፀሐይ ጳውሎስ የፍንፍኔ ነዋሪዎች ወገኖቹን ለመደገፍ ያለው ፍላጎት ከፍተኛ መሆኑን ተናግረዋል። በተደረገው የእርዳታ ዘመቻም እስካሁን ከ25.5 ሚሊዮን ብር በላይ ዋጋ ያለው የእርዳታ ቁሳቁስ መሰብሰብ መቻሉንና እርዳታው የመሰብሰብ ስራው እንደቀጠለ መሆኑን ጠቁመዋል። ዘገባው የጉዮ ዋሪው ነው። የቅማንት ማህበረሰብ ተወላጆች ዛሬ በማዕከላዊ ጎንደር ጭልጋ ወረዳ አይከል ከተማ የተቃውሞ ሰልፍ ማድረጋቸው ተሰማ። ከአካባቢው ነዋሪዎች መካከል ለኦኤምኤን አስተያየታቸውን የሰጡት እንዳሉት ሰልፈኞቹ የተለያዩ መፈክሮችን ሲያስተጋቡ ነበር። የሰልፉንም ሁኔታ በዚህ መልኩ ነበር የገለጹት።
ያው በአጠቃላይ ሰላማዊ ሰልፉ የነበረው በሰሜን ጎንደር፣ በአሁኑ ማዕከላዊ ጎንደር ዞን፣ በድሮ ሰሜን ጎንደር ጭልጋ ወረዳ አይከል ከተማ ነበር። አይ በጣም በሚገርም ሁኔታ በጣም በብስጭትና በቁጣ ነበር ሲገልጹ የነበረው ስሜታቸውን። ምክንያቱም ልጁ ቅድሶ ሲሰግድ ብሎ ምሳ ሊበላ ለምለሚቱ ሽንፋ ከተባለ ሆቴል ጋር ምሳ በሚበላበት ሰዓት ነው የተገደለው። ድንገት ተኩስ ከፈቱ። ተደናግጦ ምንድን ነው ብሎ ሲነሳ ቀጥታ ነው የመቱት። ያው በ sniper ይታያል። ከባድ ክላሽ እንኳን አይደለም፣ ከባድ መሳሪያ ነው፣ ያስታውቃል። ፊቱ ብርግድ ብሎ ነው የወደቀው እና ከዛ በኋላ እሱን ቀብረው ከቤተክርስቲያን ከተመለሱ በኋላ አጠቃላይ በቁጣ ነበር ከመድኃኔዓለም ጀምሮ እስከ ሚካኤል ቤተክርስቲያን አልፎ ደግሞ ላይ ድረስ እስከ መስታወት ተራራ እስከሚባል ቦታ ድረስ በቁጣ ነበር። በቃ መከላከያ ብሔር የለውም፣ እና መከላከያው ነፃና ገለልተኛ ሆኖ እንትን ይበለን የሚል ነበር። በጣም በቁጣ ነበር ሲገለጽ የነበረው።
በተያያዘ ዜና የአገው ቅማንት ሸንጎ በቅማንት ተወላጆች ላይ እየደረሰ ያለውን የመብት ረገጣ እቃወማለሁ ሲል መግለጫ አውጥቷል። የአገው ሸንጎ ሊቀመንበር አቶ አላምሮ በስልክ ለኦኤምኤን በሰጡት አስተያየት በቅማንት ተወላጆች ላይ እየደረሰ ያለው እንግልት መቆም አለበት ብለዋል።
አላምረው ይርዳው እባላለሁ። የአገው ብሔራዊ ሸንጎ ሊቀመንበር ነኝ። መግለጫ ያወጣነው ያው በቅማንት አገው ሕዝብ ላይ እየተደረገ ያለው ጥቃት እንዲቆም ነው። ይህንንም አሁን ለማውጣት የተገደድንበት ምክንያት ቀደም ብሎ የክልሉ ልዩ ኃይል ከፍተኛ የሆነ በአገው ቅማንት ሕዝብ ላይ ጥቃት እየፈጸመ ስለነበረ ይሄ አድሏዊ አሰራር እየሰራ ያለ የጸጥታ ኃይል ወይም ልዩ ኃይል የሚባለው ከአካባቢው እንዲወጣ ከፍተኛ የሆነ አቤቱታዎችን በየቦታው በማሰማት ከዛ በኋላ በመንግስት ውሳኔ የመከላከያ ኃይል ገብቶ አካባቢው እንዲያረጋጋና በገለልተኝነት ሰላም እንዲያመጣ ነበር የገባው።
መንግስት ለቅማንት ጉዳይ ትኩረት መስጠት አለበትም ብለዋል። የአማራ ብሔራዊ ክልላዊ መንግስት ባለስልጣናትን ለማነጋገር በተደጋጋሚ ስልክ ደውለን ማግኘት አልቻለም። ምላሻቸውን እንዳገኘን እናቀርባለን። ተመልካቾች፣ ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።